ለወጣቶች አሁን ምን የሚመክሩት ምክር አለ እርሶ?
የ10 ዓመቱ ጣሊያን ሲገባ የ10 ዓመት ነሽ ይላሉ። ልጆቹንም ይወዳል፣ በጣም ልጆቹንም ይወዳል። እንደው ክፉ ቢሆን ይሻለኝ ነበር። አሁንም አለቀቀኝ። ተከፋ ተጠፋ ነገር ቆጠብ ብሎ ወደ መልካም አመለካከት፣ ወደ ጥሩ አመለካከት።
ተስፋ አረጋለሁ ብዙ ሰው የ99 ዓመት ሰው ምክር ሊሰጥ ከተቀመጠ ለመስማት ይቀመጣል ብዬ አስባለሁ። ዛሬ እንግዲህ ይሄ ነው የሆነው ማለት ነው። የ99 ዓመት የእድሜ ባለጸጋ ነው ዛሬ ይዤላችሁ የመጣሁት። እኚህ እናት እንግዲህ በንጉሱ ዘመን ጀምሮ ቤተ መንግስት ሳይቀር ያገለገሉ እናት ናቸው። በህይወት ለወጣቶች የሚመክሩትን እንዲሁም ደግሞ ከትዳር ህይወታቸው ጋር ደግሞ አያይዘው ያላቸውን ምክር share አድርገውናል። So ያንን እንግዲህ የማካፈላችሁ ይሆናል ማለት ነው። ቀጥታ ወደ እሳቸው ነው የምወስዳችሁ። የመጀመሪያው ጥያቄ የነበረው እድሜዎት ስንት ነው ነው?
እኔ አላቀው ምን ብዬ የ10 ዓመቱ ጣሊያን ሲገባ የ10 ዓመት ነሽ ይላሉ። አያቶቼ ሲዋሩ ነው የምሰማው። አሁን ትንሽ ትዝ የሚለኝ ጣሊያን በ33 ሚያዝያ 27 ተኢትዮጵያ ለቀቀ ተባለ። በ34 ጥቅምት 23 አክስቴ ይዛኝ ገባች አዲስ አበባ። ልደታ ነው ያደግኩት። አምስተኛ ክፍል አስተማረችኝ። አያቶቼ ግን ዳዊት ነው ያስደገሙኝ። ጥፈት የለም። አምስተኛ ክፍል አስገባችኝ። አምስተኛ ክፍል ድረስ ተማርኩ። አንደኛ ክፍል ገብቼ ማንበብ ብቻ ነው መጻፍ ስለማታቅ ነው ተባለ። የጃንሆይ ሚስት እቴጌ መነን ሲነግሯቸው ጊዜ ማንበብ እያወቀ ጽሕፈት የማያውቅ እጁ የታሰረ ነው እንዳይዘግን ወርቅ የሚል ምሳሌ አሳተሙ መጽሐፍ። መማር፣ መጻፍ፣ ማንበብ ምን አይነት እንደሆነ እስከ መጨረሻው የትምህርት ጥቅምን የሚያስረዳት ነው። በኋላ እዚያ ገባች። አምስተኛ ክፍል የተማረችው፣ አዎ አምስተኛ ክፍል ተተማረች። ዳዊትም ደግማለች። መቼ አነሳት? የሴቶች ማሰልጠኛ ጣቢያ ትግባ። ጥበብ ሰሪ ጉራጌ ተቀጠረ። ጨርቅ ሰፊ ተቀጠረ። የሴቶች ስፉ ተባለ። በዚያ መማር ጀመር።
ወደ ሙያ ትምህርት ነው የዞሩት ማለት ነው።
ሙያ ትምህርት ሴት ባልትና።
ቤተ መንግስት ነው ማለት ነው ይሄ ትምህርት ቤቱ ምናምን የነበረው?
አዎ። አሁን ቋሚ ስራ ሲባል ጎጂ ባህል አስወጋጅ የሚባል ተመደብኩ።
ጎጂ ባህል አስወጋጅ?
አዎ፣ ጎጂ ባህል አስወጋጅ የሚባለው የተለያዩ ብሔረ ብሔረሰቦች አሉ። ሱዳንም፣ ሶማሌም፣ ኬንያም በየዳር ድንበሩ የሚቀየረው ታዲያ የጎረቤት ሀገር ዳር ድንበር አስተዳዳሪ ተባለ። ደግሞ ባለቤቴ በ40 ዓመተ ምህረት ላይ ተጋባ።
ስንት ዓመት ቆዩ በትዳር? በትዳር ስንት ዓመት ቆዩ?
የደርጉ ዘገባ በጦርነቱ ምክንያት እዚያው ልጆቼንም አንቺንም ስራው ይቅር እንጂ ብሎ አዳል ውስጥ ነበር። ጨርጨር ራውሃ ይባላል አዳል ውስጥ። ደርግ ባመጣው ጦርነት እዚህ ምክንያት ባለስልጣን የተባለው እንዳይንቀሳቀስ ተባለና ታወጀ። እዚያ ባለስልጣን የተባለው በ83 የካቲት 23 በጥይት ቢሮ ገብተው ገደሉት። እንዲያ ነው። በመንገድ ላይ ሳይሆን ቤታቸውም እየገቡ ባለስልጣኑ በሙሉ ያለቀው።
ስለዚህ ለ43 ዓመት ያክል በ40 ካገቡ 43 ዓመታት ያክል በትዳር ቆይተዋል ማለት ነው።
እንዲያ ማለፊያ ሰው፣ ደግ ሰው ነበር ሰውየው። የጠባይ ሰው፣ ዱላ እንኳን አያውቅም፣ እንኳን ጠመንጃ።
አሁን 40 ዓመቱን በትዳር ሲኖሩ እርሶ ደስተኛ ነበሩ?
ምንም ክፊት የለን። ልጆቹንም ይወዳል፣ በጣም ልጆቹንም ይወዳል። እንደው ክፉ ቢሆን ይሻለኝ ነበር። አሁንም አለቀቀኝ ሰውየው። ክፉ ቢሆን እንኳን ሞተል ነበር። አሁንም አለቀቀኝ። አንጀቴ እየተቃጠለ ነው ያለው። አሁንም እንባዬ አላቋረጠም። ቅን ሰው ነበረ። እንኳን ለምን ለቤተሰቡ፣ ለጎረቤት፣ ለተማሪዎች፣ ተማሪውን ደግሞ ችግረኛ የሆነውን እርዱ፣ ማህበራዊ ኑሮ መመሪያ ይሰጣል፣ ምክር ይሰጣል። እርዱ፣ ተራዱ፣ አስተምሩ። ቤተሰቦቻቸው ደግሞ ችግረኞች የሆኑትን ልጆቹን ይስዳችሁ በስምምነት አስተምሩ። ልክ ተልጆቻችሁ እኩል ልብሳቸውንም ምግባቸውንም ይላሉ፣ ይሰጡናል። ልጆቹን እሱም አንድ ወንድ ልጅ ይዛል፣ እኔም አንድ ወንድ ልጅ። ከዚያ ጋር ስንቀየር እናስረክባለን ለቤተሰብ።
እና አሁን እንግዲህ እርስዎ 40 ዓመት በትዳር ኖረዋል። አሁን ደግሞ ኢትዮጵያ ውስጥ የሚሰሙ ትዳሮች እንደው 5ም 10ም ዓመት አይዘሉም። አብዛኞቹ ይፋታሉ ወጣቶቹ። በምን ምክንያት ይመስሎታል? ወይስ ከእርስዎ ትዳር ጋር አያይዘው ለወጣቶች ምን ምክር ይሰጣሉ? በምን ምክንያት የሚፋቱ ይመስሎታል?
አይ፣ እሱ እንግዲህ ከጠባይ የተነሳ ነው። እይታ ያስፈልገዋል ትዳር ይዞ ለመኖር። እይታ መጀመሪያ ያልሆነው ሆነ ብሎ ተማለት፣ ያ ነው ይሄ ነው ብሎ ተማለት፣ ካሉባልታ ጋራ እንዲህ ነው እንዲህ ነው ተማለት ተጠንቅቆ መኖር እስካለ ሕይወት ይላል ታሪኩ። መጀመሪያ በጋብቻው ላይ አጥንቶ ትሆኚኛለሽ ትሆነኛለህ ተባብሎ ጥርት አድርጎ በዚያ ተማምነው ኑሮ ተመሰረቱ እስታለ ሕይወታቸው መቆየት አለባቸው። የኔ እምነት ይሄ ነው። እንደው ዝም ብሎ በወሬ አይደለም። መቼም ኑሮን ሲመሰረቱ ችግር አለ። ችሎ ነው ያንን። አዎ ተቻችሎ ተጋግዞ እና የተየመኗንም የጃንሆይ ሚስት ትምህርት ይሰጡ ነበር። ባልተሚስቱ መቻቻል እንዳለበት፣ ጠጥቶ ሰክሮ የመጣ እንደሆነ አንተ ምልትስ አንተ ምልትስ እንዳትይ ማለት አይገባትም ሴቷ። በዘመድ በጓደኛ በአገር ሽማግሌዎች ማስመከር፣ እዚያ ግብ ግብ ዱላ ውስጥ መግባት ክልክል ነው።
እርስዎ እንግዲህ ሶስት መንግስታትን አሳልፈዋል። ሶስት መንግስት፣ አራተኛ አሁን መንግስት እንግዲህ ብልጽግና አራተኛ መንግስት መሆኑ ነው። በየዘመኑ ጦርነቶች አሉ፣ አስቸጋሪ ጊዜዎች አሉ።
እና እነዛን ጊዜዎች እርሶ አልፈዋል። አሁን ደግሞ ያለንበትን ጊዜ ሰው በጣም ይሰጋል። አሁን የሀገሪቱ ሁኔታ ያሰጋዋል። ኑሮ ተወደደ አልተወደደ ብሎ ይጨነቃል። ለእንደዚህ አይነት ሰው ምን አይነት ምክር አለዎት? አሁን እርሶ ብዙ ዘመናት አልፈው ስለመጡ።
እኔ መቼም ሰርቶ መጠቀምን አይንፈግ ፈጣሪ። አሁን ደስ የሚለው የስራ ፈጠራ አለ። ሰርቶ መጠቀም ጥሩ ነው። የስራ ፈጠራ ድሮ በኃይለ ሥላሴ ጊዜ ዲፕሎም ዲግሪ ተቀብሎ ስራ ያገኝ እምበዱል ነው። አሁንም በቤተ መንግስት እዚያ ጋር ሰራተኞች ስለነበርን በነፃ ብዙ ጊዜ እየተማርንም እዚያ በነፃ እየሰራንም ስለቆየን እንጂ በትምህርት ደረጃ እኔ አምስተኛ ክፍል ነው ክፍል ደረጃ። ያው ስልጠናው ጨርቅ ስፌት ነው፣ ጥበብ ሽመና፣ ጥበብ ጥበቡን ነው የምንለቅመው። አሁን የምለብሰው እንፈትላለን። ሐሙስ ሐሙስ በማህበር 3 ኪሎም ሆነ 4 ኪሎ 5 ኪሎም ገዝተን አምጥተን እንፈትላለን፣ እንዳምጣለን፣ እናባዝታለን፣ እንደፋለን። በጋኖ ገቤ እንደዚህ ነው፣ እንዲህ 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 እያለ እየተፏተትን እንፈትላለን፣ እናመለምላለን፣ እንፈትላለን። ከዚያ በኋላ እንሰራለን። ልብስ የሰራሁት ልብስ ሁሉ አለ። አሁን ብጭቅጭቅ እያለ ቢቀዳደድም ቢጨማደድም እንዲህ እየተጨማደድኩ አዲስ ነገር ደርግ ተመጣ ሁሉን ነጠላ ብቻ ነው ያሰራሁት። ሌላ ምንም። አሁንማ ተቀዳዶ ተቀዳዶ ተበጣጥሶ እየተጎረደ እየተጎረደ ብጥስጣሽ ነው እንደዚህ የምለብሰው። ቁርጥራጭ ደህና ልብስ የለም።
አሁን ከኖሩት እንግዲህ ወደ አሁን ስናሰላው ጣሊያን ሲገባ 10 ዓመቶ ከነበረ ወደ 99 ይመጣል አሁን እድሜው። እና እንዲህ 99 ዓመት እንድኖር አረገኝ ብለው የሚያስቡት ነገር አለ? ለምሳሌ ብዙ ሰው በ40ም በ20ም በ30ም ዓመቱ ይሞታል። በጣም ብዙ ሰው አሁን በተለይ።
ያስባለሁ። አምላክን ነው ታዲያ ላማመሰግነው። ይህን ያህል ማቆየትህ እንደ ይህን ያህል አቆይተህኛልና አሁን እንዴት ነው የምታስተናግደኝ ብዬ ፈጣሪን ነው የምለምነው። ከሰው ጋር አላወራም። እንዲሁ ገጠመኝ ዛሬ እናንተ መጣችሁብኝ እንጂ ተሳውርቼው አላቅም። ፈጣሪን ግን የማመሰግነው እዚህ አድርስኸኛል፣ ግን እቆርሰው ጎርሰው ሳላጣ ሰው የለኝምና ያችን ባዶዋንም እንጀራ ብትሆን ሳታሳጣ ውሰደኝ።
ለወጣቶች አሁን ምን የሚመክሩት ምክር አለ እርሶ?
ወጣቶቹ የሚሰጠው የተምሮ ማስተማር ነው። ለወጣቶቹ ራሱ የተማረውን በጎ ነገር፣ በጎ ትምህርትን፣ በጎ መንፈስን፣ በጎ የሆኑትን ቅኖችን የሆኑ አመለካከት፣ አስተሳሰብ በቤተሰቡም፣ በኑሮውም፣ በትዳሩም፣ በጓደኛውም፣ በጎረቤቱም የበጎ አመለካከት፣ ቅን የሆነ አስተሳሰብ። አምላክ በጨለማ አይሄድም አውቃለሁ፣ ክፉን ቀን ለማለፍ እጠባበቃለሁ ብሏል ደራሲው አይደለም? አዎ። እና ስለዚህ ተከፋ ተጠፋ ነገር ቆጠብ ብሎ ወደ መልካም አመለካከት፣ ወደ ጥሩ አመለካከት ፈጣሪም ይወዳል። መጽሐፍ ቅዱስን አላነበባችሁትም? መጽሐፍ ቅዱስን እስቲ ያነቡ። አንዳንድ መጽሐፎች እኮ አሉ በጎ ነገሮችን። መንገደ ሰማያት የምትባል መጽሐፍ የለችም? እስቲ አንብቧት፣ ገዛ አድርጉና ፈልጋችሁ እና ስለዚህ በጎውን ነገር ይስጣችሁ ለእናንተም፣ እናንተም ጥሩ አመለካከት ይኑራችሁ። የተምሮ ማስተማራችሁ በጎ ትምህርትን ተተኪ ትውልዱ መልካም ደረጃ እንዲደርስ መልካም ነገርን፣ የበጎ ስራን፣ መጠቃቀምን፣ የታመመውን ያለው መርዳት፣ የሌለውን ደግሞ ምንም ማድረግ አይችልም። በተቻለ መጠን ታለ ያለውን ማካፈል ተቻለ እንደ ሁኔታው እንደ ጎኑ እንደ ኑሮው መረዳዳት ቆንጆ ነው የሚል እምነት አለኝ። እሱ ጦም አድሮ ለሌላ ለወሬ ለጉራ አይሰጥም። መረዳዳት የሚባለው እናውቀዋለን። አዎ። እና ስለዚህ በተቻለ መጠን እድላችሁ ደግሞ የእናንተ ማለፊያ ነው የሚል እምነት አለኝ። እንዲህ ያለ ትምህርት የለም ነበረ። አሁንም እኔ በበኩሌ ለማንም እሰጣለሁ ይህንን ነገር። ሰዎች ግን የምንቀበል አይመስለኝም እንጂ ተተቀበል ጥሩ ነገሮችን መከተል ነው የሚያዋጣል።